Prank ካልሆነ በስተቀር እኔ ውሸቴን አላወራም። በቃ ይሄ ነው ማለት ነው ፎቶዬ ይህን ይመስላል። እዚህ ጋር ደግሞ የሰኪናዬ ፎቶ አለ። እዚህ ጋር ደግሞ የአቡኪ አለ ማለት ነው። እና በጥቅሉ እኔ ውሸቴን አይደለም፣ ባላህ ፍቃድ ባስማ እየጠበቅኩኝ ነው። እንግዲህ ሲደወልልኝ ወይም ደግሞ በፌስቡክ ስሜ ስለቀቅ ጠብቄ ሀገሬ በቅርቡ እንገባለን ማለት ነው እንጂ ውሸቴን አይደለም። እንጂ ቤት የገዛሽው ምናምን ሰዎች እኔ የልጆች እናት ሰው እንዳይሰማና ነው። አባቴ ደግሞ ልጄ ልጄ አንቺማ ኧረ ኧረ ተው ልለምናችሁ። በእርግጥ የሚያቀኝ ሰው ነው ወላሂ። ማን ይሆን ወይ ጓደኛ ነው ወይ የሚያቀኝ ወይ የራሴ ቤተሰብ ነው። ቤተሰቦች ጋር እየደወሉ ወላሂ ላዚም እንደሚሏቸው ልንገራችሁ። ኧረ እሷማ እየተሰቃየች ልጅ ይዛ ብቻዋን እባዶ ቤት እየተሰቃየች ነው ያለች። እኔ ባወቅኩት እኔ ወላሂ አረ በፈጠራችሁ ትንሽ ቀን ነው የቀረኝ፣ ትንሽ ቀን ናት የቀረችኝ። እኔ ሀገሬ ልገባ ሲደወልልኝ ብቻ ነው የምጠብቀው። ትንሽ ቀን ነው የቀረኝ። ምን አቻኮላችሁ? እኔ በሆዴ ብዙ ነገር ይዤ አላወራም አልናገርም ብያለሁ። አንደኛ ለቤተሰቦችና ለልጆች ስል ነው። እናንተ ለነገር ምን አቻኮላችሁ? ሀገር እስከምገባ ድረስ ምን አቻኮላችሁ? እናቴ በሽተኛ ናት፣ አባቴም ያመዋል። ለነገር ምን አቻኮላችሁ? እንዳሁን ልጅ እዛ እንደው አስቡት እስኪ እንኳን ሁለት ልጅ ይዛችሁ አንድ ብቻችሁን እንኳን ቤተሰቦቻችሁ እንዴት ነው የሚያስቡላችሁ ማለት ነው። ኧረ ተው፣ ኧረ ተው። አኪድ የምታውቁኝ ሰዎች ናችሁ ወይ የገዛ ቤተሰቦች ናችሁ፣ ቤተሰቦች ናችሁ ወይ የምታውቁኝ ጓደኛ ናችሁ። ብቻ የሚያውቀኝ ሰው ነው ማለት ነው። ነገር አታመላልሱ። ቤተሰቦች ጋር ነገር አትወሰዱብኝ በዩቲዩብ እያያችሁ። ኧረ በፈጠራችሁ እኔ ማንኛችሁ እንደሆናችሁ ባቅ ወላሂ በውስጥ አለቃችሁ ነበር። ግን ማን እንደሆነ በእንዴት ልወቀው? በደወልኩ ቁጥር እንደው አንቺማ እንዲህ ሆነሽ ልጄ፣ አንቺማ ብቻሽን እየተሰቃየሽ ልጄ፣ አንቺማ እንደዚህ ሆነሽ ልጄ። ወላሂ አባቴ በጣም እያዘነብኝ ነው ያለው ማለት ነው። እስኪ ትንሽ ትንሽ ጊዜ ጠብቁኝ። እንዴ ሺህ ዓመት አልኖርም እኮ እኔ ሳውዲ አረቢያ። ትንሽ ከወር ያነሰ ጊዜ ነው የምጠብቀው ለመሄድ ማለት ነው የምቆየው። ምን አቻኮላችሁ ለነገር? እኔ ቤተሰቡም ሆኑ ጓደኞቼም ሆኑ በፈጠራችሁ ይዣችኋለሁ። ቤተሰቦች ጋር ደውላችሁ ስለ እኔ አታውሩ። ከደወላችሁም ስለ ራሳችሁ አውርታችሁ ውጡ። ስለ እኔ አታውሩ። እኔ ለራሴ ቤተሰቦች ጋር ስደውል ወላሂ የፈለገ ነገር ቢሆን ስቄ እንደምንም አሳስቄ አጫውቼ ነው እንጂ የማወጣው ይሄ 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 ብዬ ቤተሰቦችን አንድ ቀን ተናግሬም ሆነ አውርቼ አላውቅም። ወንድሜ አሁን ዩቱብ ላይ ያየኛል ያየኛል፣ አሁን ያየኛል። ከቸገረኝ ይጠይቀኛል። ከምን ቸገረሽ፣ ምን የምፈልገዋለሽ ማለት ከቸገረኝ የሚቸግረኝን ነገር ይጠይቀኛል እንጂ ወንድሜ የፈለገ ነገር ቢሆን ምድር ከፍ ብሎ ሰማይ ዝቅ ቢል ለቤተሰቦቼ እንዲህ ናት እሷ ብሎ አይናገርም። ምክንያቱም ያውቃል፣ እሱ ይጠይቀኛል እንጂ እኔን ያኔ ምን እንደ ሐታ እንዴት ነው የምትኖሩ ምናምን የምፈልገዋለሽ ነው እንጂ እንዲህ እንዲህ ብሎ እንኳን አይጠይቀኝም። እዚህ ዘመድ የሚሆን ጓደኛም እንዲህ ነው ብሎኝ የማያውቀው ነው። ቤተሰቦቼ ጋር ነገር እየሄዱ ያቀብላሉ። ኧረ በፈጠራችሁ ልለምናችሁ፣ ወላሂ አትውሰዱብኝ ቤተሰቦቼ ጋር። እንዴ አባቴ እያዘነብኝ ነው። እኔ እናቴ በሽተኛ ናት፣ ታማ ነው ያለው። ደምሽ ፈሷን ተብላ እናቴ ወላሂ ታማ ነው ያለው። አባቴም እንደዛው ታሞ ነው የኖረው። ምን አቻኮላችሁ? እኔ ነገ እስከምገባ ድረስ ምን አቻኮላችሁ? እዛው ገብቼ ጣገባቸው ከተቀመጥኩ በኋላ የፈለጋችሁትን ለፍልፉ፣ የፈለጋችሁትን በሉ። እንዴ ለምን ታስጨንቁብኛላችሁ? እኔ ቤተሰቦቼ ጋር ስደውል ወላሂ ስቄ ተጫውቼ አስቄ እናቴ ሳትስቅ አባቴን ሳላስቅ ወጥ ስልክ ዘግቼ አላውቅም። እነሱ ታዲያ እንዴ አንቺማ እኛን አውቀሽ ደስተኛ ሆነሽ መስለሽ የምንኖር ይመስል እኛን እያሳቅሽ እኛ እንዲህ እያልሽ እንዲህ ሆነሽ ተንገላታሽ ልጆች ይዘሽ ብቻሽን የሚያግዝሽ የለ የሚይዝልሽ የለም ምናምን ማን ነገራችሁ? ምን ያደርግልሻል? እኛ ሁሉንም እንሰማለን ነው የሚሉኝ። በእርግጥ እኔ እንደዚህ እንትን ስለምታዩ ትናገሩ ትችላላችሁ። ግን እስኪ ምን አቸኮላችሁ? ዝም በሉ እስኪ። እንዴ አኪድ በቃ በጥቅሉ እኔን የሚያውቅ የገዛ ቤተሰብ ወይም ቤተሰብ ሊሆን ይችላል ወይም ጓደኛ ሊሆን ይችላል። ማንኛችሁ እንደሆናችሁ ብቻ አላውቅም። ብቻ ግን ከቤተሰቦች ጋር ነገር አትውሰዱብኝ። በጥቅሉ ወላሂ አትውሰዱብኝ። እስከምሞት ድረስ ነገር አትውሰዱብኝ። ሆ ምን አይነት ጉድ ነው በኋላ እና ለማንኛውም ለምትሰጡኝ አስተያየት ለምትሰጡኝ ብርታት ከልብ አመሰግናለሁ።
አማቴ ኩራቱን ተከትዬ እንግዲህ ደግሞ ወልዲያ ላይ እንደምታዩና ተስፋ አለኝ እገናኛታለሁ። እሷንም አላፋታትም። ባሏን ሳይቀር ባሏን ሰርጓን ሳልበላ አልሄድም ማለት ነው። እና ይህንን ይመስላል። ለማንኛውም እኔ ያለሁት እማሜ ቤት ነው እንጂ ቤትም አልገዛውም፣ ቤትም የለኝም። ተጠግቼ ነው ያለሁት በጥቅሉ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውድ የኢትዮጵያ ልጆች በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ብዝዝት ይበልልኝ። ምዝገባ መቼ ነው ያለው ያላችሁኝ ማክሰኞና ሐሙስ ብያችኋለሁ። እንዲሁም ደግሞ ሀገራችንን አላህ ሰላም ያርግልን። በሰላም ወጥተን በሰላም እንድንገባ ሰላም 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 ያርግልን። እኛንም አላህ ይጠብቀን። እወዳችኋለሁ። በማያልቀው ፍቅሬ በሙሰኪና